ባህር ዳር መጓዙን ተከትሎ በባህር ዳር የሞርተር ጥቃት ስለመፈጸሙ የመረጃ ምንጮቻችን ይገልጻሉ። በባህር ዳር አዲሱ ድልድይና ሆምላንድ ሆቴል አካባቢዎችም የአብይ አህመድ ወታደሮች በተሰበሰቡበት ቦታ በቦምብ እንዲጋዩ መደረጋቸውን የተነገረው። በዚህም ቁጥራቸው በውል ያልተገለጹ የኮማንዶ አባላትና የአድማ ብተና አባላት ቆስለው ሆስፒታል ስለመግባታቸው እየተነገረ ሲሆን የሁለት መከላከያ አባላት አስክሬንም ከስድስተኛ ፖሊስ ጣቢያ ሲነሳ ማየታቸውን የመረጃ ምንጮቻችን ይገልጻሉ። በተለይም በዚሁ በስድስተኛ ፖሊስ ጣቢያ አካባቢ ፓትሮል በማድረግ ላይ የነበረች አንድ የፖሊስ መኪና በተወረወረባት የእጅ ቦምብ ሙሉ ለሙሉ መንደዷን ነው የመረጃ ምንጮቻችን የገለጹት። አብይ አህመድ የአባይ ድልድይን እመርቃለሁ በማለት ወደ ስፍራው አቅንቶ የነበረ ቢሆንም ነገር ግን ፕሮግራሙ ከታሰበለት ጊዜ አንጻር እንዲያጠር ስለመደረጉ ነው ለማወቅ የተቻለው። ለዚሁ ጥቃት ደግሞ የአብይ አህመድ መኪና በፋኖ ሞርታር ኢላማ ውስጥ ገብታ ስለነበር ነው ተብሏል። የአብይ አህመድ መኪና ከድልድዩ በቅርብ ርቀት ላይ በተለይም ከክልሉ ምክር ቤት ፊት ለፊት ባለ አንድ ማደያ ላይ ቆማ በነበረበት ሰዓት ላይ ነው በፋኖ ኃይሎች የሞርተር ጥቃት ሙሉ ለሙሉ እንድትቃጠል የተደረገው። አብይ አህመድም እዛ መኪና ውስጥ ባለመኖሩ ለጊዜው በህይወት የተረፈ ሲሆን በዚሁ አካባቢ ሌሎች ሁለት የሞርተር ጥቃቶችም ስለመፈጸማቸው የመረጃ ምንጮቻችን ይገልጻሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናቸው ያጀማ? ደህና ናቸው አልሐምዱሊላህ። እንዴት አመሻችሁ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። እንግዲህ ሀብቾ አብይ ቡችላው አምልጧል። እንግዲህ አንዳንዴ ማምለጥ ወይንም መሳት ያለ ነገር ነው። አምልጧል። እዛውም እሱ ስለሆነ እሱ ማምለጥ ይችላል፣ ያቅበታል። ማምለጥም መዋሸትም መቅጠፍም ውሸት ማውራትም ብዙ ነገሮች መቀጣጠፍ፣ በምላሱ ማደር በቃ ግን እውነት ለመናገር እነዚህ ናቸው እንግዲህ እነዚህ ሆዲያሞች እነዚህ ናቸው። አሁን እንግዲህ እነዚህ በፎቶ የምታያቸው ጊርጥ ጊርጥ መስለው እነዚህ እንግዲህ እነዚህ ናቸው ህዝብን እያስጨረሱ ያሉት። ከሱ ጎን ቆመው ያለው ችግር ያለው ጥፋት ወይንም የህዝብ ልቂት ወይንም የህዝብ መፈናቀል የማይታያቸው የታወሩ በብልጭልጭ ነገር የታወሩ ማለት እንግዲህ እነዚህ አብረውት የቆሙ ናቸው። ለማንኛውም እሱ እስካሁን 5 ኪሎ ቀንሷል። እንግዲህ መኪናውን እንደሰማችሁት መግቢያ ላይ እንደሰማችሁት መኪናው ተቃጥላለች እየተባለ ነው ማለት ነው። ለማንኛውም ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። ልማት በሃይማኖትም ሆነ በሃይማኖታችንም ሆነ በማንኛውም ሃይማኖት ሆነ ሰርቶ ማደር ወይንም ልማት ሀገርን ማጽዳት ወይንም ሀገርን ማሳመር ወይንም ሀገርን ማስዋብ ከቤት ጀምሮ ቤትን ማሳመር ምናምን ለሰው ልጅ ካለው ይወደዳል። በማንም ሃይማኖት ይጠላል ብዬ አላስብም። ነገር ግን መሆን ያለበት መጀመሪያ ህዝብን በሰላም በልቶ እንዲያድር፣ ጠግቦ እንዲያድር፣ የተራበው እንዲበላ፣ የታረዘው እንዲለብስ፣ በቃ ትራንስፖርት ያጣው እንደ ልቡ ትራንስፖርት ወጥቶ እንዲገባ ምናምን ነው። ገባችሁ? ነገር ግን እዚህ ጋር የተሰበሰቡ ሆዳደሮች፣ እነዚህ ጋር የተሰበሰቡ ለራሳቸው የሚያድሩ ጥንቸሎች፣ እዚህ ጋር የተሰበሰቡ ለሆዳቸው ብቻ ለራሳቸው ብቻ የሚኖሩ፣ ለህዝብ ሳይሆን ለራሳቸው ብቻ የሚኖሩ፣ የእሱ የታወቀ ነው። እሱ እኮ በውሸት የተካነ፣ በብልጭልጭ ነገር የተካነ፣ በምላሱ የተካነ፣ በመቅጠፉ የተካነ፣ በብዙ ነገር የተካነ ነው። በብዙ ነገር የተካነ ነው። ግን እንደው አንድ እንኳ እንደው እዛ አሁን እዚህ ጋር ሲመጣ እንደው ገና ሊመጣ ነው ሲባል ህዝቡ ንቅል ብሎ እንደው አንፈልግም አለ ማለቱ ነው ግርም ያደረገኝ አማራ ክልል ህዝብ ማለት ነው። ከዚህ በላይ ምን ይሆን አማራ? ከዚህ በላይ ምን አይነት ግፍ ይድረስበት አማራ? ከዚህ በላይ እንዴት ይጨቆን አማራ? የእውነቴን ነው የምላችሁ። በጣም ነው የምትገርሙት እናንተ ራሳችሁ ማለት ነው። ለማንኛውም እሱ fake ተጫውቶባችኋል፣ ተጫውቶብናል፣ ተጫውቶባችኋል። ግን እንዲህ አይቀርም፣ አንድ ቀን አይቀርም። የእውነት የህዝብ እንባ፣ የድሃ እንባ፣ የምስኪን እንባ፣ በራብ አንጀቷ የምታለቅሰው እናት፣ ቤቷ ተፈርሶባት ብርድ ላይ የወደቀ እናት፣ ልጇን አታ የምታለቅስ እናት ግፍ አንድ ቀን አይቀርም። ይዘገያል እንጂ አይቀርም።
ከፋኖ እጅ ማምለጥ መቼም አይቻልም፣ አይቀርም። ከአንድ ሰው እጅ ማምለጥ መቼም አይቀርም፣ ኢንሻአላህ ማለት ነው። ይሄ ነገር ወይንም ድልድሉ ይሄ ልማቱ ጥሩ ሆኖ ሳለ ግን ያለው ነገር እንዴት አልታያቸው አለ? ያለው ነገር እንዴት አይታያቸውም? የሚሆነውን ነገር እንዴት አይታያቸውም? ሰው ሁነን ስንፈጠር ሰው እንደ ሰው ልናገናዝብ ነው። ሰው ሁነን ስንፈጠር ክፉና ደጉን ልናገናዝብ ነው። ሰው ሁነን ስንፈጠር አዘንም አዘንተኛም ያኔ አዛኝም ልንሆን ክፉም ልንሆን ነው። ደግ እንዳለ ሁሉ ክፉ አለ። ሰው በዚህ መልኩ እንዴት ክፉ ይሆናል? ሰው በዚህ መልኩ እንዴት ለብልጭልጭ ነገር ይገዛል? ሰው በዚህ መልኩ እንዴት ይከፋል? ይሄ ነው እንግዲህ አብይ አህመድም ሆነ ወይንም የአማራ ክልል መንግስት በቃ ያለው ነገር የማይታያቸው ክፋታቸው፣ የውስጣቸው መርዝነት፣ የውስጣቸው አረመኔነት፣ የውስጣቸው ጭካኔነት በዚህ ልኩ ነው። የሚገርም ነው። አንድ መንግስት ለህዝቡ ካላዘነ፣ ለሚፈናቀለው ካላዘነ፣ ሚዲያ ላይ ለሚወርቀው ካላዘነ፣ ለተራበው ካላዘነ፣ ይሄ ታዲያ ምኑ መንግስት ይባላል? ሆዳደር ለራሱ ሆዳደር ለራሱ ብቻ በቃ ለራሱ ብቻ። እና ይሄንን ብልጭልጭ አይቶ የሚደመም ሰው፣ ይሄንን ብልጭልጭ አይቶ በቃ የሚሆነውን ያጣ ሰው፣ ፋኖ የት ናችሁ? ወይንስ አማራ የት ናችሁ? ይሄው አብይ ገባላችሁ ባህር ዳር፣ ይሄው አብቹ እንደዚህ አደረገ፣ ወንዲቱ እንደዚህ አደረገች፣ ጎበዙ እንዲህ አደረገ፣ የታላችሁ የባህር ዳር ፋኖዎች ምናምን የምትሏላችሁ። ፋኖ እኮ በብልሃት ነው። ፋኖ በብልሃት ነው። ለምን አገር ማውደም አይፈልግም እንጂማ እንደሱ እንደ መከላከያ ወይንም እንደ አብይ አህመድ ቢሆንማ እዚህ ጋር እንደነበረ እዚህ ድልድዩ ላይ እንደነበረ ያወድመው ነበረ። ነገር ግን ድልድዩ ማፍረስ አይፈልግም። አገር ማውደም አይፈልግም። እሱ የሚፈልገው አንድና አንድ ብቻ ነው። አብይ ማግኘት ብቻ ነው የሚፈልገው እና ጅሬዎችን ማግኘት ብቻ ነው የሚፈልገው። ይሄ እያወቃችሁ ሀገር እንደማያወድም እያወቃችሁ ግን ብዙ የምትቀባጥሩ ሰዎች ያላችሁ ማለት ነው እንጂ ይሄ አቅቶት እንዳይመስላችሁ። እንደ አብይ አህመድ ስራማ ቢሆን እስካሁን ድልድዩ ወይንም የፋኖ ወይንም በፋኖ ስራ የተሰራ ሆኖ ቢሆን እስካሁን ወድሞ ነበረ። መኪና ማቃጠልም ሆነ ቤት ማቃጠልም ሆነ የእናንተ ነው፣ የእናንተ ስራ ነው፣ የፋኖ አይደለም። ፋኖ ታቃጠለ የአንድ መንግስት ወይንም የአንድን የከተማ መንግስት ወይንም ስራ ያለውን የመንግስት ሰራተኛ ከሆነ ነው እንጂ የግለሰብንም ሆነ አያቃጥልም፣ ወይንም የኢትዮጵያን ሕዝብ ንብረት አያቃጥልም። ገባችሁ? ይህንን ማወቅ አለባችሁ። በማንኛውም ማለት ነው። ይህንን ስንል እንደ ዘረኝነት ታሆናላችሁ፣ እኛን እንደ ዘረኛ ታረጉናላችሁ፣ እኛን ዘረኛ ትሎናላችሁ። ዘረኛ ሳንሆን ያለውን ስርዓት ወይንም ዘረኛ የምታረጉን ደግሞ ወይንም እናንተ ናችሁ። ግን እኔ አሁንም ወደፊትም ዛሬም ዘረኛ አልሆንም። ነገር ግን ያለውን ስርዓት ወይንም ያለውን ግፍ ያለውን ነገር አሁንም እናገራለሁ፣ አወራለሁ ማለት ነው። ስለዚህ ማለት ነው እንጂ እሱም እንደማይነኩት ስላወቀ ነው እዛሽ ጋር ቁጭ ብሎ እዛሽ ጋር ቆሞ ነገሮችን ያስተላልፈው። እዛ ጋር መቼም መጥተው እንደማይነኩት ስለሚያውቅ ብቻ ነው። ፋኖ ስርዓት ያለው ወታደር ወይም ስርዓት ያለው ለሀገር የቆመ ወይንም ሀገሩን ማውደም እንደማይፈልግ ስለሚያውቅ ነው እንጂ ይሄ ነገርማ የፋኖ ሆኖ ወይንም በአንድ አማራ ወይንም በአንድ አማራ ግለሰብ ወይንም በአንድ አማራ የተሰራ ነገር ቢሆን እስካሁን ድብልቅልቅ ወጥቷል። ሲጀመር ተሰርቶም አያልቅም፣ ይወድማል። ከመጀመሩ ይወድማል። ለምን እያየነው ነው። ተመርጦ የአማራ ቤት ሲፈረስ፣ ተመርጦ አማራ ሲጨፈጨፍ፣ ተመርጦ አማራ ሲጎዳ፣ ተመርጦ አማራ ሲፈናቀል እያየን ነው። ስለዚህ ይሄንን ማፍረስ አይፈልግም።